ወሬ የተናዳ ነው። ያው ባሏን አለማመኗ እንዳለ ሆኖ ግን ምጥ ይብዛብሽ አይባልም ለማለት ነው። በጣም ነው ያለቀስኩት።
ነሽ? እኔ ይኸው ሁሉንም ነገር ጨርሻለሁኝ እና አብርሽን አናግሬዋለሁ፣ ሁሉንም ነገር ነግሬዋለሁ እና ምስክር ልሁን ነው። ለምን መሰለሽ? አብርሽ ምስክር ልሆን ነው። ፖሊስም ለፖሊስ ተናግሯል። ፖሊስ እየፈለገው ነው። ስለዚህ ምን ማድረግ እንዳለብኝ አላቅም። ልጁ በጣም ኃይለኛና ተሳዳቢ ነው። ስለዚህ ደግሞ አንቺ እንድትረጅኝ እፈልጋለሁ። ለምን ሌላ ችግር እንዳያስከትልብኝ ፈርቻለሁኝ። ስለዚህ ሚዲያ ላይ እንድታስታውቂልኝ እፈልጋለሁ። አንደኛ ነገር እኔ ጽዳት ሰራተኛ ነኝ፣ የልጆች እናት ነኝ፣ ደሃ ነኝ፣ መኖር እፈልጋለሁ። ልጁ ኃይለኛ ነው ሲባል ስለሰማ እባክሽን እንድትተባበሪልኝ ለአብርሽም ደግሞ ነግሬዋለሁ። ስለዚህ እባክሽን ተባበሪኝ በቃ።
ያላችሁ ቤተሰብ፣ እኔ በእነ አብርሽ ቪዲዮ ሰርቼ አላቅም፣ ግን እቺ ሴትዮ ነች እንድሰራ የገፋፋችኝ ማለት ነው። ይሄ ልጅ በቃ ማቆም እንዳለበትና በራሱ መንገድ እንዲጓዝ ማድረግ እንዳለብን ነው። ቤተሰብ እንግዲህ እንደሰማችሁት ነው voice ኡን። አንድ ነገር እዚህ ጋር ልንገራችሁና ከዛ በኋላ ወደ ነገራችን እንገባለን። ሩታ ታውቃላችሁ እርጉዝ ነች። ሩታ በጣም የሚያሳዝን ሁኔታ ላይ ነው ያለችው። ዶክተሮቹም ትላንትናም ሆስፒታል ነበረች በድንጋጤ እንደሰማሁት ከሆነ ዶክተሮቹ የነገሯት ነገር አለ። በሱም ነገር ተደናግጠዋል ሁሉም ማለት ነው። አንድ ነገር ልንገራችሁ፣ ይኸውላችሁ ሩታ ብትናደድም ምን ብትልም ተው ሩታን እንትን አትበሏት ቤተሰብ። አዎ ትክክል አልሰራችም። መጥፎ ስራ ነው እየሰራች ያለችው። የሰማችውን ባሏን ሳታመን የማንንም ወመኔ ማመኗ እሱ እንዳሳዘነን ሆኖ አንድ በጣም ያሳዘነኝ ነገር አለ። አንዷ comment ላይ ምን አለቻት? እውነት በጣም በቃ እኔ እንጃ በጣም ልቤን የነካኝ፣ ምጥ ይብዛብሽ አለቻት። ምጥ ይብዛብሽ አይባልም ለሴት ልጅ። እውነት በጣም ነው ያዘንኩት። ምጥ ይብዛብሽ አይባልም። ለምን ይብዛባት? ለምን ምን በቃ አይባልም። የማይባል ነገር ባንል ጥሩ ይመስለኛል። ምጥ ይብዛብሽ ይባላል comment ላይ ለምን በቃ እች ልጅም ተናዳም ነው በምታየው ነገር በምትሰማው ወሬ ተናዳ ነው። ያው ባሏን አለማመኗ እንዳለ ሆኖ ግን ምጥ ይብዛብሽ አይባልም ለማለት ነው። በጣም ነው ያለቀስኩት ይሄን comment ሳይ። ግን ብቻ ብልግና ነው፣ እንደዛ አይባልም። እና ቤተሰብ እንግዲህ ሰምታችኋል። ወደ ነገራችን ይቅርታ፣ እኔ emotion ሆኜ ነው። እሺ። እና ቤተሰብ እንግዲህ ሰምታችኋል። ሴትዮዋ ሁሉን ነገር ለአብርሽ ነግረዋለች። ስልኳንም አግኝተን ሰተናታል፣ ተናግራለች። እቺ ሴትዮ ጽዳት ነው የምትሰራው፣ ነግሬያቸዋለሁ። ሆስፒታሉ ጽዳት ስትሰራ ልጁ ሲጉመጠመጥ ወደዚህ ወደዛ ሲል አይተዋለች ሴትዮዋ። እና አብርሽ እንደ እብድ ሲሆን ስላየሁት ነው ይሄን ነገር ማውጣት የፈለግኩት። አብርሽን በዛን ሰዓት ብታዩት በጣም ነው የሚያሳዝነው። አብርሃም ነው የምትለው ሴትዮዋ። አብርሃምን ብታዩ በጣም ነው የሚያሳዝነው፣ እዛ ጋር ብታዩት ነው ያለችው። እያለቀሰች ነው የነገረችኝ በቀደም ትናንት ስታውራኝ ማለት ነው ቤተሰብ። እና ያው እንደሰማችሁት ነው፣ ልጁ ይያዛል። ሰው በእንደዚህ አይነት መልኩ ከነ ዶክተሩ ጭምር ነው የሚያዘው ልጁ ማለት ነው። ለምን ለዶክተሩ ነው ይሄን ነገር የከፈለው፣ ዶክተሩ መያዝ አለበት ነው የምለው እኔ። እና ልጁ መያዝ አለበት። አብርሽ ጥሩ ስራ መስራት አለበት። ሴትዮዋም እመሰክራለሁ ብላለች ቤተሰብ። እንግዲህ ከመሰከረች ጥሩ ነገር ነው። እናንተ የሚዲያ ቤተሰቦችሽ ከለላ መሆን አለባቸው። ለአብርሽም ነግሬዋለሁ። እኔ ደሃ ነኝ፣ ልጅ አሳዳጊ ነኝ። ይሄ ልጅ በጣም ባለጌ ዱርዬ እንደሆነ ሰምቻለሁ እና እንዳያጠቃኝ እፈራለሁ። ለሚዲያ ቤተሰቦች የሆነ ነገር ቢደርስብኝ በሱ እንደሆነ ለሁሉም አሳውቅልኝ ብላኛለች። እንግዲህ ሁላችሁ ማወቅ አለባችሁ ብዬ ነው ይሄን ነገር የተናገርኩት። ሴትዮዋም ተናግራለች። እና አብርሻውን ማድረግ ያለበት ነገር ምንድን ነው? ክስ መመስረት ነው ያለበት። ክስ መስርቶ ይሄ ልጅ ከሩታ አጠገብ እንዲርቅ ነው ማድረግ ያለበት። አሁን ሩታ ጭንቅላቷን በቃ ደፍኖታል። የእሱ ንግግር፣ የእሱ ወሬ፣ የእሱ ሁሉ ነገር በቃ አብርሽን እንዳታምነው ሙሉ ለሙሉ ረሽኗታል። ገብቷቸዋል። በቃ ተረሽናለች እንትና ሩታ። ስለዚህ እባካችሁን አሁን ምንድን ነው ማገዝ ያለብን? አብርሽን በጣም ማገዝ አለብን። ከአብርሽ ጎን መቆም ነው ያለብን። ቤተሰብ፣ ይሄ ልጅ መያዝ አለበት፣ ተይዞ ለፍርድ መቅረብ አለበት። እንደዚህ አይነት አስቀያሚ ስራ ሰው ያላደረገውን ነገር አድርጓል ተብሎ ይሄ እኛ ሀገር ላይ የተለመደ ነው ቤተሰብ። ይሄ እኛ ሀገር ላይ የተለመደ ነው። ይሄ ደም መቀየር፣ የሰውን ዲኤን ምንድን ነው የሚባለው? በቃ መቀየር የተለመደ ስለሆነ በብር ከሰጣችሁ ማንኛውም ነገር ይቀየርላችኋል። ዋናው ብር ነው ቤተሰብ፣ ዋናው ብር ነው። 150 ሺህ ደግሞ ማንም ሰው ዶክተር በአሁኑ ሰዓት 10 ሺህ አይከፈለውም። 150 ሺህ ብር አግኝቶ ነው። ስለዚህ እባካችሁን እባካችሁን ከአብርሽ ጎን ሁነን ይሄ ነገር እንዲፈታ ማድረግ አለብን። ይሄ ልጅ መያዝ እንዳለበት፣ እውነት ከሩታ አጠገብ መራቅ እንዳለበት፣ አብርሽ ይሄን ስራ መስራት አለበት። ትላንትና አሉ አብርሽ በጣም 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 ሆስፒታልም ነበር። አብርሽም በጣም ታሞ ነበር ነው የተባለው። እግዚአብሔርን ስሰማ ታሞ ነበረ። በጣም ምንድነው ደም ከፍ ብሎ ነው ምናምን የተባለው የሰማሁት ማለት ነው፣ በንዴት ማለት ነው። ስለዚህ እባካችሁን እኛ ከአብርሽ ጎን መቆም ነው ያለብን። ሩታን ደግሞ እባካችሁን እንደዚህ በልጇ አትምጡ፣ በእናታችሁ ልጅ በልጅ አይመጣም። እሺ አንዳንድ commentator ኦች አላችሁ እና እሷ እርጉዝም ስለሆነች እሷን ማለፍ ነው ያለብን። እርጉዝ ባትሆን ኑሮ እኔ ማርያምን አለቃትም ነበር። በቃ በጣም ነበር ምናገር፣ ግን እርጉዝ ስለሆነች እኔ እርጉዝ ሴት መናገር በጣም ነው የምሳቀቀው። እግዚአብሔርን ነው የምላችሁ። በቃ ሆዷን አቅጥጣ ነው እየሰራች ያለችው። ሆዷን አቅጥጣ ነው በጣም ኃይል በተሞላ ነግራችኋለሁ የምትናገረው። እሷ አሁን ምንድን ነው መሰላችሁ የእርግዝና እንትን ይጨምራል። ምንድን ነው ስሙ? ይሄ ሆርሞን ስለሚጨምር ሆርሞና እየጨመረ ስለሚመጣ ሩታው የምትናገረውን ምንም ነገር አታውቅም። በቃ የሰውን ወሬ መስማት ትፈልጋል። ለምን እርጉዝ ነች፣ ንዴት አለ ምናምን በቃ ይሄ ነገር ስለሆነ እባካችሁን ክፉ ነገር ካፋችን አይውጣ። በልጅ አትምጡ፣ በምጥ አትምጡ እና ከቻልን እንኳን አብርሽን ማገዝና ከጎኑ መቆም፣ ይሄን ሽባ ይሄን ወስፌ ማለት ነው። ይሄን ወስፌ እኔ ልኩን ነው ማስገባው። እግዚአብሔርን አልላቀቀውም። መርካቶ ነው የሚሰራው ተብያለሁ። ብዙዎች መርካቶ ነው የሚሰራው ተብያለሁ። ስልኩን ደግሞ ከሆነች ልጅ አለች የምትሰራ በሱ ስልኩን ከእሷ ተቀብዬ ሁሉን ነገር ነው ማጋፍጦ እንጂ አልተወውም። ከዚህ ልጅ ጋር እኔ እግዚአብሔርን ነው እተናነቀዋለሁ። እሱን ለማግኘት እጣጠራለሁ። በስልክም ሆነ በምንም እሱን ለማግኘት እጣጠራለሁ። ስልኩንም ካገኘው አወራዋለሁ። የፈለገ ነገር ይምጣብኝ። እውነት የነ ሩታ ትዳር እንዲተርፍ ነው የምፈልገው። እግዚአብሔርን ነው የምላችሁ። በቃ በእንደዚህ አይነት ሰዎች ትዳር መፍረስ እንደሌለበት ነው። እና ከልጁ ጋር መርካቶ ነው የተባለው። መርካቶ ምን ተራ ነው የሚባለው? እዛ ነው የሚሰራው ተብሏል። እስቲ እሱንም ከሆነ ሄዳለሁ። እኔ አዲስ አበባ ነኝ ያለሁት፣ ሄዳለሁ መርካቶ ድረስ ምን አባቱ እንደሚያመጣ አየዋለሁ። እና እውነታውን እኔ ፖሊስ ይዤለት ነው የምሄደው። እግዚአብሔርን ነው የምላችሁ። እኔ ቀርቦ እንደው ከፖሊስ ጣቢያ ከወጣ ጉድ ነው የሚፈላው በቃ። እና እባካችሁ ሁላችሁም እችን ሴትዮ ተባበሯት። እችን ሴትዮ የምትፈልጉ ማናገር የምትፈልጉ ካላችሁ ስልኳን እሰጣችኋለሁ፣ አናግሯት፣ አይዞሽ ምናምን በሏት። በእናታችሁ ለምን ፈርታለች። ያው አብርሽም እኔ አግዝሻለሁ ችግር የለውም ብላለች ብሏል። እኔም አሳውቂልኝ ስላለችኝ ነው የተናገርኩት። ማናገር ከፈለጋችሁ መጠየቅ የምትጠይቁት ነገር ካለ ስልኳን እሰጣችኋለሁ። ስልኳን አናግሯት። በጣም ደሃ ነኝ ልጅ አሳዳጊ ነኝ ስላለች በጣም ነው ያሳዘነችኝ። ያው እዛ ጽዳት ስሰራ ነው አብርሽን ያየው። አብርሽ በጣም ምስኪን ነው። ጽዳት እንኳን እያጸዳሁኝ በዛ ማለፍ ፈርቶ ቁሞ ነበረ ነው ሂድ እለፍ ስለው ልጄ እለፍ ስለው ነው ያለፈው። በጣም ለሴት ልጅ ትልቅ ክብር ያለው ሰው ነው አብርሽ አብርሃም ብላለች። በጣም በቃ ሴት የሩታን ስም አታውቁም ሴትዮዋ። ልጅቱ እንግዲህ ትንሽ በቃ እርጉዝም ስለሆነች ነው መሰለኝ ልክ አይደለች የምትናገረው ነገር እሱ የሚናገረው ነገር አትሰማም ነው ያለችው። እንግዲህ ሩታዬ እንግዲህ አላቅም ብቻ እግዚአብሔር ልቦናሽን መልሶ ከአብርሽ ጎን ከባለቤትሽ ጎን እንድትቆሚ እግዚአብሔር ይርዳሽ ነው የምለው፣ ይርዳን ነው የምለው። ቤተሰብዬ አሁንም ቢሆን እኔ ከአብርሽ ጎን ነው ያለሁት። ምንም ቢፈጠር እናግዘዋለን። ይህን ቪዲዮ በደንብ አድርጋችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እወዳችኋለሁ። ቻው።